እንቀጥላለን ተመልካቾች። እንደተለመደው እንግዲህ የሀገር ጉዳይ እናስቀድማለን። ዛሬ የሀገር ጉዳይ ስንል ልናነሳ የወደድነው ርዕሰ ጉዳይ ባህላዊ የግጭት አፈታት መንገዶች አሉ፣ በሀገራችን ልንጠቀምባቸው የሚገቡና እስካሁን ብዙ እየተጠቀምንባቸው አይደሉም። ብዙ ደግሞ ሊታከሙ፣ ሊታረቁ፣ መፍትሄ ልንሰጣቸው የሚገቡ በርካታ ጉዳዮች አሉ፣ ወደ ግጭትም የሚያመሩ ጭምርና ይህንን በተመለከተ በስፋት የምናነሳ ይሆናል።
አዎ፣ እንግዲህ ቀደም ሲልም እንደተገለጸው ዛሬ በሀገር ጉዳይ ኢትዮጵያዊ የሆኑ የግጭት መፍቻ ስርዓቶችን፣ በተለያዩ የኢትዮጵያ አካባቢዎች የሚገኙ የግጭት መፍቻ ዘዴዎችን ለሀገር ለመጠቀም ምንድን ነው የሚይዘን? እንዴትስ ነው መጠቀም ያለብን? ባለሙያዎች በዚህ በጣም ብዙ የሚሏቸው ነገሮች አሉ። በኢትዮጵያ በተለያዩ አካባቢዎች ደግሞ መልካም እሴቶች የሆኑ፣ እንደየብሔረሰቡ ባህልና ወግ የራሳቸው የሆኑ መለያ ባህሪ ኖሯቸው በተለያዩ አካባቢዎች የነዚህ ብሔር ብሔረሰቦች ባህል ውስጥ አንዱ ግጭትን በባህላዊ መንገድ መፍታት፣ ታላላቆችን አክብሮ፣ ታላላቆችን ሰምቶ ግጭቶችን ባጭሩ መቋጨት የተለመደ ነው። በተለያዩ ቦታዎች ላይ በስም ሊለያይ ይችላል። በአሰራሩ አካሄዱ ምን መደረግ አለበት፣ ሂደቱ ምን ይመስላል፣ የተፈጠረው ግጭት እንዲረግብ፣ እርቅ እንዲሰፍን ምን መደረግ አለበት የሚለው ሂደቱ ሊለያይ ይችላል። ዞሮ ዞሮ ግን ሀገር በቀል የሆኑ እውቀቶችን ተጠቅመን ግጭቶችን የምንፈታባቸው በጣም በርካታ ዘዴዎች አሉ።
አዎ፣ እንግዲህ እነዚህን ዘዴዎች እንጠቀምባቸው የሚል ነው ዋናው ነጥብና ቀደም ሲል እንዳልነው ብዙ ልናከማቸው ደግሞ መፍትሄ ልንሰጣቸው የሚገቡ ብዙ ጉዳዮች አሉ። እነኚህን ስናስብ በዋናነት መፍትሄ ማድረግ የሚገባን እነዚህን ሀገር በቀል የግጭት መፍቻ መንገዶች ነው። እንግዲህ ሀገራት በጦርነት ያሳለፉ ሀገራት ሳይቀር መጨረሻ ላይ እነዚህን የባህል የግጭት አፈታት መንገዶች ተከትለው ብዙ ውጤቶችን ያመጡ ሀገራት አሉ። ሩዋንዳ ማንሳት እንችላለን እና ሌሎችም ሀገራት እንዲህ የተጠቀሙባቸው አሉ። በየአካባቢው ብንሄድ፣ በየብሔረሰቡ ብንሄድ፣ በየሁሉም የሀገሪቱ ከጫፍ እስከ ጫፍ ማለት ይቻላል ባህላዊ የግጭት መፍቻ መንገዶች አሉ። ግለሰቦች ሲጣሉ፣ ግለሰቦች ብቻ አይደሉም፣ ደግሞ ነገሩ ከፍ ብሎ በህዝብ ለህዝብ ደረጃ የሚገለጹ ግጭቶች እንኳ ሲኖሩ እንዴት መታረቅ እንዳለበት፣ እንዴት መፍትሄ መሰጠት እንዳለበት በግልጽ ያመላክታሉ እነዚህ እሴቶችና እነኚህን በስፋት መጠቀም እንዳለብን ዛሬ በስፋት ልናነሳ ወደናል።
አዎ፣ ኢቲቪ ደግሞ በአዲስ ቀን የሀገር ጉዳይ ብሎ የሚመርጣቸው ጉዳዮች የሚመለከታቸው አካላት የቤት ስራቸውን እንዲወስዱ፣ እንደ መገናኛ ብዙኃን እንደ ሚዲያ ደግሞ እኛም ያለብንን ኃላፊነት ከመወጣት አንጻር ነው። ዛሬ እንግዲህ ባህላዊ ግጭት አፈታት ዘዴዎችን እንጠቀማቸው፣ በምን መልኩ ለተግባር ይዋሉ የሚለውን ጉዳይ ስናነሳ በርካታ ምክንያቶችን ልንጠቅስ እንችላለን። እንደው የተወሰኑትን ለመናገር ያህል አንደኛው መንግስትና የከፍተኛ ትምህርት ተቋማት ሀገር በቀል የግጭት አፈታት ዘዴዎችን፣ ባህሎችን በስነ ስርዓቱ ወደ ተግባር እንዲገባ መደረግ ያለበት ጥናት ምርምሮችን በማድረግ በመደገፍ ወደ ለሀገር በሆኑ አካባቢዎች በሆኑ ቦታዎች ተወስኖ የነበረውን የባህላዊ ግጭት አፈታት በጥናት አካባቢው ላይ በሚገኘው ዩኒቨርሲቲ በመታገዝ ጥናትም ምርምርም በማድረግ ተግባር ላይ እንዲውሉና ይህንን ባህላዊ ግጭት አፈታት ዘዴዎች ደግሞ ትኩረት እንዲሰጣቸው ከማሰብ አንጻር ዛሬ የሀገር ጉዳይ አድርገን መርጠ ነው በዜና ኢትዮጵያም በኢቲቪ 57ም ተጨማሪ ደግሞ ቆይታዎችን እያደረግንበት የምንቆይ ነው የሚሆነው። በዚህ ጉዳይ ላይ ያጠናቀርናቸው ዝግጅቶች አሉ። ወደዛ እንለፋው ነው።
አዎ፣ በቀዳሚነት የምናነሳው እንግዲህ በሀገራችን በጣም በጉልህ ከሚጠቀሱ የባህላዊ ግጭት አፈታት መንገዶችን ከሚከተሉት በቀዳሚዎቹ ከምናነሳቸው መካከል የጋሞን ማንሳት እንችላለን እና ወደ እሱ ነው የምንሄደው። እንግዲህ ለዘላቂ ሰላም ግንባታ ማህበራዊ ሰላም እሴቶች ያላቸውን አቅም ትርጉም ባለው መንገድ በመጠቀም ረገድ የጋሞ አባቶች የሚያደርጓቸው ነገሮች በጣም ትልቅ እንደሆኑ እና በግዝፈታቸውም ከፍ ያሉ እንደሆኑ፣ እንዲያውም ታስታውሽ ከሆነ 2010 ከለውጡ በኋላ ብዙ ግጭት የሚያስከትሉ ጉዳዮችን የፈቱበት መንገድ ዛሬም ድረስ ሰዎች በተለያየ መንገድ እንደ ምሳሌ የሚጠቀስ ነው። ለሽልማትም ጭምር ያበቋቸው እንደነበረ የምናስታውሰው ነው።
እውነት ነው። እንግዲህ በጋሞ ማህበረሰብ የግጭት አፈታት ሀገር በቀል እውቀት ዙሪያ ደግሞ ሚካኤል ገዙ ከብሔረሰቡ አባቶች ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል። እንከታተል።
ሰላም በሰው ልጆች የዕለት ተዕለት መስተጋብር ውስጥ እጅጉን አስፈላጊ ጉዳይ ነው። በኢትዮጵያ በየማህበረሰቡ ያሉ ሀገር በቀል እውቀቶች ለሰላም መጠበቅና አብሮነት ያላቸው አበርክቶም ጉልህ እንደሆነ ይገለጻል። የጋሞ ማህበረሰብ እሴት የሆነው የዱቡሻ ወጋ ስርዓት አለመግባባቶችን አስቀድሞ በመከላከል ረገድ ትልቅ ፋይዳ እንዳለው በማህበረሰቡ አባቶች ይነሳል።
አስቀድሞ የመከላከል ስርዓት አለ። ይሄ በጋሞኛ ቱጌ ነው የሚል ስያሜ አለ። ይሄ ቱጌ የሚለው ነገር አንደኛው በዚህ መንገድ በመሪዎቹ ኦጋዴ ዲፕሎማት ማለት ነው፣ ወይም ደግሞ አምባሳደር እኛ እንደምንለው አይነት ነው። ግጭቶች እንዳይፈጠሩ የሚከላከለው ኃይል ያንን ነገር በማድረግ አንደኛው የማርገቢያ መንገድ ግጭትን የመከላከል ባለበት ብሎ on the spot እዛው እንደተደረገ እዛው ድርጊቱ እንዲቆም የማድረግ አንደኛው መንገድ ነው። ሁለተኛው መንገድ ጋሞ አባቶች የፈጸሙት በሁለት እጆቹ አረንጓዴ ሳርን ከመሬት ቀጥፎ አንስቶ መለመን ነው። መሀል ገብቶ ሽማግሌዎች በዚህ ግጭት መካከል መሀል ገብቶ ይቆማሉ ማለት ነው።
ከዚህ አልፎም ግጭቶችና አለመግባባቶች ተከስተው ጉዳት ቢያጋጥም ፍትህ መስጠት ብቻ ሳይሆን የበደለ ክሶ ተበዳይም ተክሶ በፍጹም ይቅርታ እንዲቋጭ ይደረጋል።
ትልቁ ካሳ፣ ትልቁ የቂም መደምሰሻ እሱ ነው፣ ይቅርታ ነው። በአደባባይ ላይ አጠፋው ያለ ሰው ግለሰቡ እንደ ጥፋተኛ ብቻውን ሳይሆን የግለሰቡ ጎሳ ሳይቀር፣ ግለሰቡ ያለበት የሚኖርበት ደሬ፣ የመጣበት ደሬ ሳይቀር ድቡሻው ላይ ቀርቦ ሞተናል፣ አጥፍተናል፣ በድለናል። ትልቁ ካሳ ይሄም ብሎ ጥፋተኞች ታች ወርደው ዝቅ ብሎ ይንበረከካሉ። ጥፋት በደል ከደረሰበት ሰው ፊት ላይ ይንበረከካሉ። ይሄ ካሳ ከተፈጸመ በኋላ ወደኋላ ተመልሶ ቂም መያያዝ፣ ወደኋላ ተመልሶ ኩርፊያ መፈጸም የለም።
መዋሸት ፍጹም የተከለከለ፣ ፍጹም የተከለከለ። የዋሸ እንደሆነ ያ የምንለው ጎሜ አለ ማለት ነው። መቅሰፍት አለ ማለት አምነህ የተቀበልከው እኮ አምነህ የተቀበልከው ነገር ማለት ነው። ከፈጣሪ ጋርም እንደተጋጨም ስለሚቆጠር አይዋሹ። ያለውን እውነቱን በፊት ለፊት ይነጋገራል። በዘላቂነት ችግር ይፈታል። እውነቱ ገሃድ የሚወጣበት፣ ድብብቆሽ የሌለ፣ እዛው ፈቶ እዛው ጨርሶ ቀድሞ እንደነበረው ሰላማዊ ሕይወቱን የሚመራበት ነው። ቂም በቀል የሌለበት በተግባር የሚከናወንበት ማለት ነው።
ሰላምን አብዝቶ መሻት በጋሞ ማህበረሰብ ዘንድ በሁሉም የዕድሜ ደረጃ ትልቅ ዋጋ ይሰጠዋል። ከባህል ያፈነገጠ ተግባርና ዝንባሌን ማረቅም የሁሉም ማህበረሰብ ኃላፊነት ነው።
አንድ ልጅ ተወልዶ ሲያድግ የሚገርም ነገር፣ እኔ ልጅ ብወልድ በማህበረሰቡ ውስጥ የኔ ልጅ አይደለም፣ ይሄ ልጅ የማህበረሰቡ ልጅ ነው። ስርዓትን አጉድሎ ከባህላዊ ስርዓቱ ውጭ ያፈነገጠ ነገር በሚፈጽምበት ሰዓት ላይ ማንኛውም አባት፣ ማንኛውም የዚህ ብሔረሰብ ነዋሪ የሆነ ሰው፣ የዚህ ብሔረሰብ አባል የሆነ ሰው ሲያገኘው ያንን ልጅ የመቆንጠጥ፣ የመቆጣት፣ ስርዓት የማስያዝ ማህበራዊ ኃላፊነት አለበት። ማህበረሰቡ የእያንዳንዱን ማህበረሰብ፣ የእያንዳንዱን ግለሰብ ልጅ በባህል ኮትኩቶ የሚያሳድገው ማህበረሰቡ ነው። በቤተሰቡ ብቻ አይገደብም።
የዱብሻ የሰላም እሴትን ከመደበኛው የሕግ ስርዓት ጋር በተጣጣመ መንገድ መገልገል በሚቻልበት አግባብ ላይ እየተሰራ እንደሚገኝ የጋሞ ዞን ባህልና ቱሪዝም መምሪያ ኃላፊ ሙናዬ መሶሌ ጠቁመዋል።
በሕግ ደረጃ ጥናት የተደረገ ነው። ይሄ ሲያልቅ ደግሞ የተሻለ የበለጠ ተቋማዊ ሆኖ ዘመናዊ ሆኖ አካባቢውን በተሻለ ደረጃ ይሄ ሁሌም ወደ ፍርድ ቤት ሄዶ መመላለስ ጭቅጭቅ እንዳይኖር በአጭር ጊዜ ውስጥ የሚያጨርሱበት ሁኔታ የሚፈጥር ስራ እየሰሩ ነው ያሉት።
ዘላቂ ሰላምን በማረጋገጥ ረገድ ትልቅ ድርሻ ያላቸው ባህላዊ እውቀቶች በዘመናዊ አኗኗር ውስጥ እንዲጎለብቱ ማድረግ እንደሚገባም ተጠቁሟል።
ኢትዮጵያና ኬንያ በሚዋሰኑበት ዳሰነችና ቱርካና ነዋሪዎች የሚያጋጥሙ ችግሮችን በመነጋገር እየፈቱ ሰላማቸውን እየጠበቁ ናቸው። በሁለቱም ሀገራት ድንበር አካባቢ የሚኖሩት አርብቶ አደሮች በመሆናቸው አልፎ አልፎ የጥቅም ግጭቶችም ያጋጥሟቸዋል።
የሚከሰቱ ግጭቶችን ግን በሀገር ሽማግሌዎች አማካኝነት መፍትሄ እንዲያገኙ ያደርጋሉ። ባልደረባችን ንብረት የተሆነ በድንበር አካባቢ የሚኖሩ የሁለቱንም ወገኖች አነጋግሮ ተከታዩን ዘገባ አዘጋጅቷል። አብረን እንከታተል።
መሪዎቿ ከራሳቸው አልፈው ለእኛ ለአፍሪቃውያን ለሁላችን እናት ነች፣ እሷ ሰላም ካልሆነች የእኛም ጉዳይ አሳሳቢ ነው ሲሉ በአደባባይ ተደምጠዋል። ከኢትዮጵያ ጋር ያላት ጉርብትናም በምሳሌነት የሚጠቀስ ስለመሆኑ ይነገራል። ኢትዮጵያን በደቡብ በኩል የምታዋስነው ምስራቅ አፍሪካዊቷ ሀገር ኬንያ ከቀደምት የአፍሪቃ አባቶች ቀዳማዊ ኃይለሥላሴና ከጆሞ ኬንያታ እስካሁኖቹ አብይ አህመድና ዊልያም ሩቶ የዘለቀው የመሪዎቹ የዲፕሎማሲ ወዳጅነት ለጠንካራ የሀገራቱ ግንኙነት ሚናቸው የጎላ ነው። ኬንያ ኢትዮጵያን በማርሳቤት፣ ዋጅና ማንደራና ቱርካና በተባሉ ግዛቶቿ ትዋሰናለች። በርካታ የድንበር ተዋሳኝ ሕዝብ ደግሞ አርብቶ አደር ሲሆን አልፎ አልፎ በግጦሽ ከሚፈጠር ግጭት ባለፈ ሰላማዊ የሚባል ኑሮን በጋራ እንደሚኖሩ ይነገራል። አቶ ማዕከል ማልኮ ኢትዮጵያን ከኬንያው ቱርካና ግዛት ጋር የሚያዋስነው የደቡብ ኦሞ ዞን አስተዳዳሪ ናቸው። በጠረፍ አካባቢ በሁለቱ ሕዝቦች መካከል ያለው ግንኙነት ለሌሎች አጎራባች ሀገራት ምሳሌ መሆን የሚችል ስለመሆኑ ይናገራሉ።
የእኛ ዞን ከኬንያ አካባቢ ካሉ ከ county ጋር በጋራ የቅንጅት ስራ እንሰራለን። አርብቶ አደሩ ንብረት መዘራረፍ ከዛ ማለፍ ብሎ ጥቃቶችም ካሉ ይህንን የማገናኘት ስራ በሰፊው የሰራን ችግሮችን እየፈታን አካባቢው ቀጠናው ሰላም እንዲሆን የማድረግ ስራ እንደ ዞን በዚህ ረገድ እየሰራን ነው የምንገኘውና ጥሩ ግንኙነትም አለ ብሎ በ confidence ማውራት ይቻላል ብዬ አስባለሁ።
የከፋ ግጭት በአካባቢው አይፈጠርም የሚሉት ዋና አስተዳዳሪው አልፎ አልፎ ግጭቶች ሲፈጠሩ በሰላማዊ መንገድ የመፍታት የቆየ የማህበረሰቡ ልምድ እንዳለም ይናገራሉ።
የአገር ሽማግሌ፣ አካባቢ ላይ ታዋቂ የሆኑ ግለሰቦች እነዚህ ከዚህ በፊትም አብሮ የኖሩ ማህበረሰብ እንደመሆናቸው መጠን የድሮውንም experience ያመጡ ለአካባቢው ሰላም ያስፈልጋል። አብሮ መኖር ለአካባቢው በጣም ጠቀሜታው የጎላ ነው የሚለውን አሁን የተፈጠረ ላለው ወጣትም የማስገንዘብ ስራ በመስራት ግጭቶች ሲፈጠሩ በዚህም side በዛም side ሁሉም በጋራ ተነስተው መፍታት ትልቅ ልምድም አለ።
ኬንያውያን ኢትዮጵያን እንደ ሁለተኛ ቤታችን እናያታለን የሚለው በኬንያ ቱርካና ግዛት የሰላም ግንባታ አስተባባሪው አብዲ ኢቼጌ የአካባቢው የሰላም ተሞክሮ የሀገርና የመሪዎቿ የግንኙነት ነጸብራቅ ስለመሆኑ ያነሳል። ማህበረሰቡ ችግሮች ሲፈጠሩ የሚፈታባቸው ባህላዊ ስርዓቶችም ድንበር አካባቢ ላሉ ነዋሪዎች ሰላም መጠበቅ አስተዋጽኦ የጎላ ነው ይላል።
Traditional conflict resolutions mechanism are more powerful.
ባህላዊ ስርዓቶች የማህበረሰቡ እሴቶች በመሆናቸው ግጭትን ለመፍታት ትልቅ አቅም አላቸው። ችግሩንም መፍትሄውንም ያውቁታል። እንደ መንግስት እገዛ ነው የምናደርግላቸው። ድንበር አካባቢ የሚኖሩ የማህበረሰብ ክፍሎች ሰላማቸው ሊጠበቅ ይገባል። ለዚህም ባህላዊ የእርቅ ስርዓቶች ጠቃሚ ናቸው።
የሀገራቱ ወዳጅነትና ጉርብትና ከላይኞቹ መሪዎች ባለፈ ታች ባለው ሕዝብ በደም ስለመጋመዱ የሚያነሱት የዳሰነች ወረዳ ነዋሪዋ ኩኩሩ ስርቴና ኬንያዊቷ የቱርካና ግዛት ነዋሪ ወይዘሮ ሮዘዝሊንካ ሰላም ሲጠፋ ተጎጂ የመሆናችንን ያክል በሰላም ግንባታ ሚናችንን መወጣት አለብን ሲሉ ይናገራሉ።
ሰላም ሲጠፋ እናቶች ይበልጥ ይጎዳሉ። የታመመ ቤተሰብ እንኳን መጠየቅ አንችልም፣ ሕክምና ማግኘት አንችልም። ይህ ሁሉ ሰላም ሲርቅ የሚገጥመን ነው።
የሰላም እጦት ልጆቻችንን ይጎዳል። እኛም አጋዦቻችንን እናጣለን። እንደ እናት ለሁሉም ሰላም እመኛለሁ። ሰላም ሲኖር ልጆቻችንን እናድናለን፣ ቤተሰብም ይኖረናል።
በመንገድ መሰረተ ልማትና በኃይል አቅርቦት ጠንካራ ትስስር ያላቸው ሁለቱ ሀገራት 861 ኪሎ ሜትር ድንበርን እንደሚጋሩ መረጃዎች ያሳያሉ።
አሁን እዚህ ጉዳይ ላይ ወደ እንግዶቻችን የምናልፍበት ሰዓት ላይ ደርሰናል። እዚህ ስቱዲዮ የታሪክ ምሁርና የሀገር ሽማግሌ ፕሮፌሰር አህመድ ዘካሪያ ይገኛሉ። እናመሰግናለን ስለ ጊዜዎት። እንዲሁም ደግሞ ከጅማ ኢቢሲ ስቱዲዮ የሀገር ሽማግሌ አብዱለጢፍ አባገረው በቀጥታ መስመራችን ላይ ናቸው። እንመለሳለን ወደ እርስዎ። ስቱዲዮ ካሉት እንግዳችን እንጀምር።
እንግዲህ ስለ ግጭት አፈታት በተለይ ባህልን መሰረት ያደረጉ፣ ልማድን መሰረት ያደረጉትን እያነሳን ነው የምንገኘውና ኢትዮጵያ መልከ ብዙ ናት። ደግሞ ብዙ ማንነቶች አሉ በዚህ ሀገር ውስጥና እንደየአካባቢው የተለያዩ አይነት የግጭት አፈታት መንገዶች አሉ። እነዚህ ሴቶችን እንዴት ይመለከቷቸዋል ፕሮፌሰር?
እሺ፣ አመሰግናለሁ። በጣም ጥሩ አንገብጋቢ ጊዜ ነው እና የመጣንበት። ያለ ሀገር ሽማግሌ ሀገር ትጸናለች ወይ ብሎ መጠየቁ ተገቢ ነው እላለሁ። ምክንያቱም ዛሬም ቢሆን የኢትዮጵያን ሌላም አካባቢ ማለት ይቻላል የሽምግልና ስራ ባይኖር ኖሮ ምን ይመስል ነበረ ብሎ ባይኖር ኖሮ ብሎ መጠየቁ ነው። አለ የለም ሳይሆን ባይኖር ኖሮ ብለን ስንጠይቅ የምናገኘው ከቤተሰብ ግጭት ጀምሮ እስከ ሀገር እስከ አህጉር ድረስ የሚሄድ ግጭት አፈታት ስርዓት አለን። ግጭት ላይ ብቻ ማተኮሩ ትንሽ አስቸጋሪ ይሆናል። ወደ ፍትህ ብናመጣው ይሻላል። የሰው ልጅ ፍትህ ይፈልጋልና በፍትህ ውስጥ ነው ያለነው እና ፍትህ ፍለጋ ላይ ህብረተሰብ የሚያደራጀው የሽምግልና ስርዓት አለ ማለት ነው። ኢትዮጵያ ውስጥ አሁን እንዳነሳኸው ወደ 80 90 ቋንቋዎች አሉን። ሁሉም የራሱ ስርዓት አለው። ግጭት አንድ ነው። አሁን በሚዲያ ላይ እንደምናየው በዓላትን ያስተናገድን ነው። ያ ከተፈጥሮ ጋር ከፈጣሪ ጋር የሚያስታርቀንን ሁኔታ ነው የምናገኘው እና በአጠቃላይ ስናየው ግጭትን ብቻ ሳይሆን የፍትህ ስርዓትን ብንመረምር ጥሩ ነው እላለሁ እና ሁሉም ባህል ሁሉም ህብረተሰብ የፍትህ ስርዓት አለው። ፍትህ ስርዓት ውስጥ ግጭቶች ይኖራሉ። ግጭት የሚያስተናግድበት ስርዓት አለው ማለት ነው እንጂ ከተፈጥሮ ጋር የሚያደርገው አሁን የባህላዊ የዘመን መለወጫዎችን እየሰማን ነው፣ እያየን ነው። እና ሁሉም የሚሉት ማስታረቅ አለ። ከተፈጥሮ ጋራ መታረቅ፣ ከፈጣሪ ጋራ መታረቅ፣ የተጣሉትን ማስታረቅ፣ አመቱ መጥፎ እንዳይሆን፣ ምርታቸው እንዳይበላሽባቸው ህብረተሰብ በሙሉ የሚያስበው ነገር ነው እና ህይወት አለው ባለው መልክ ኢትዮጵያ ውስጥ ተግባራዊ የሆነ ነው የምለው።
ወደ ጅማ ኢቢሲ ስቱዲዮ እንለፍ። የሀገር ሽማግሌ አብዱለጢፍ አባገሮ፣ ቀጥታ ወደ እርስዎ ነው የምንመጣው። ባህላዊ የግጭት አፈታት ዘዴዎችን በመጠቀም አለመግባባቶችን እንዴት ልንፈታ እንችላለን? እርስዎ ካሉበት አካባቢ ጋርም አስታርቀው ሊነግሩን ይችላሉ።
አመሰግናለሁ። ጅማ አባ ጅፋር ላይ ከንጉሱ ዘመን ጀምሮ dubbiin haa bultu ነገር ይደር ነው ተብሎ የሚጀምረው። ግጭት ከነገር ማደር ጀምሮ ስለሚካሄድ ያደረ ነገር ሁሉ ይሰክናል። ሲነጋ ያ የነበረው ስሜት ሁሉ በጣም ወርዶ ነው የሚታየው። ከስያሜው ጀምሮ የሀገር ሽማግሌ jaarsa biyyaa፣ የሀገር ሽማግሌ የያዘው ነገር ሁሉ የሰከነ ነው የሚሆነው። በተለያየ ዙሪያ በማህበራዊ ጉዳይ፣ በእምነት ጉዳይ ከቤተሰብ ጀምሮ ሕፃንና አዋቂ ቤተሰብ እንኳን ልጁ ቢጣላና ልጅ ከቤት ከወጣ jaarsi qabeera ሽማግሌ ይዟል የተባለ ጉዳይ በባልና ሚስት በኩል ይሁን ግጭቶች በወንጀልና በፍትሐ ብሔር አሁን እንደምናየው በፍርድ ቤት አካባቢ ያለ ጉዳይ ሽማግሌ ከያዘው pause ነው የሚያደርገው፣ ይቆማል ባለበት። ከዚያ ጀምሮ ሽማግሌ ማለት የሰከነ፣ ጥሩ አስተሳሰብ ያለው፣ የማይወግን፣ የማይናደድ፣ ቂም የማይዝ፣ በዚህ መካከል ነው ሽማግሌ ሁለቱንም ወገን የተጣላውን ወገን ምንም ውግንናን ሳያሳይ ፍትሐዊ የሆነ ነገር ስለሚሰጥ ሁለቱም ወገኖች ያመኑበት አካል ነው ይህ አካል። ስለዚህ ሁለቱም ወገን ያመነበት ደግሞ አትራፊ ነው የሚሆነው፣ win win ነው። ለምን የሚጎዳ አካል የለም በእነዚህ ሰዎች መካከል፣ በዚህ ማህበረሰብ በእምነትም ይሁን በምን ሽማግሌ ከያዘው ውግንናዊ ነገር የለው። ከእምነት፣ ከጎሳ፣ ከመሳሰለ ሁኔታ፣ ከባህሉም ከማንኛውም ነገር ነፃ ሆኖ ስለሚዳኝ ሁለቱም ወገን ይህን ሽምግልና ሲቀመጥ መጀመሪያውኑ ፍላጎቱን አሳይተው ነው። ሽማግሌ ያለውን የወሰነውን ውሳኔ እቀበላለሁ ብሎ ነው ተደራዳሪ ሁለቱም ወገን የሚቀመጠው። እና በዚህ መሰረት ሽማግሌ በተቀመጠ ሰዓት dubbiin dhumeera፣ ነገሮች ሽማግሌ እጅ ከገቡ እንዳለቀ ተወስዶ ነው የሚቆጠረው። ስለዚህ ከጥንት ከአባጅፋር ስርዓትም ንግስና ጀምሮ በተዋረድ የመጣው ሽማግሌ ለሚመቸው ነፃ በሆነ ሰላም ባለበት ቦታ ተቀምጦ ነው ሽምግልና የሚካሄደው። ዛፍ ስር ይቀመጣል። ከነገሮች ከጫጫታ ሲጀምር ራሱ ሽምግልና የሚቀመጠው ለሁለቱም ወገን በሚስማማ ሁኔታ ሁለቱም ወገኖች ይሄ ቦታ ይሻለናል ባሉት በፍላጎትም ላይ ተመስርቶ ስለሆነ ሽማግሌ የያዘው ነገር በአብዛኛው ፍትህና ሰላምን ያወርዳል። ባህላዊ ነገር ከዚህ ጋር የተያዘ ሁኔታ ነው ያለው።
ፕሮፌሰር፣ ወደ እርስዎ እንመለስና እንግዲህ እንደ ሀገር ብዙ ችግሮች አሉ ልንፈታቸው የሚገቡ። እነዚህን ደግሞ ቀደም ሲል ያነሳናቸውን እሴቶች በብዙ ልንጠቀምባቸው እንደሚገባ በተደጋጋሚ ይነሳል። አሁን አሁን ደግሞ እንደው የሀገር ሽማግሌዎች የሉም ወይ የሚያስብሉ ጉዳዮች እየተከሰቱ እያስተዋልን እንገኛለን። ምናልባት ለምንድን ነው መጠቀም ያልቻልነው፣ ለምንስ ተሸረሸሩ የምለውን ብናነሳ መልካም ነው ብዬ አስባለሁ። እሱ ላይ ምን ይላሉ?
እሺ፣ አመሰግናለሁ። ይሄ የሂደት ጉዳይ ነው ብለን restitutive እና retributive justice የሚባል ነገር አለ። አሁን positive ሕግ የሚሉት ፈረንጆቹን አሁን ዘመናዊ የምንለው ቅጣት ላይ ነው የሚያተኩረው። ያጠፋው ሰው ላይ ቅጣት ላይ ነው። አሁን አሜሪካን ሀገር የእስር ቤትና እስረኛው ብዙ ነው። መቅጣት መቅጣት አይነት ነገር ነው እና ቅድም አባታችን እንዳነሱት ባህላዊው ግን ማስታረቅ ነው። ማስታረቅ ሲባል የሚያጠፋ ሰው አይቀጣም ማለት አይደለም። ቅጣቱ በማስታረቅ ውስጥ ነው የሚከናወነው። አሁን በቅርብ ጊዜ የሄር ኢሴ በዓለም ደረጃ ተመዝግበዋል እና ያም የሚያሳየን ምንድን ነው? ዓለምም ከኛም መማር ያለበት አሁን ዘወልድ አለ፣ ሌሎችም አሉ። የገዳውን system ኦችን ስናገራቸው ኢትዮጵያ ውስጥ በጣም ብዙ ናቸው። ዝርዝር ውስጥ መግባቱ ይከብዳልና ነው እንጂ እነዚህ system ኦች በሙሉ ጨለማ እንዲሆኑ ያደረጋቸው ዘመናዊው ስርዓት ነው። አሁን ዘመናዊ ስርዓትም ፖሊስ ጣቢያ ያስፈልገዋል፣ ፍርድ ቤት ያስፈልገዋል፣ ስርዓት አለ፣ የራሱ የሆነ structure አለ። ያንን በኢትዮጵያ አጠቃላይ መዘርጋት አይቻልም። ሌላው ደግሞ የጦር መሳሪያ መብዛት ነው። ትላንትና በአንድ ሰው በጦር በድንጋይ አንድ ሰው ይገላል፣ ጉማውን ከፍሎ ይገላገል ነበር። አሁን ግን አንድ machine gun 10 ሰው፣ 100 ሰው፣ 1000 ሰው የሚገደልበት ሁኔታ፣ ያንን የማስታረቁ ሁኔታ አስቸጋሪ የሆነ ያደርገዋል ማለት ነው። በሶማሌዎቹ ዛሬም ቢሆን ብዙ ሰው ሞቶ ደም የሚያደርቁበት ስርዓት አላቸው። ትልቁ ስርዓታቸው ገንዘብ አሰባስበው ገንዘቡን መበተን፣ በሚሊዮን ሳይሆን በመቶ ሚሊዮን ገንዘብ ይሰበስባሉ። ብዙ ጊዜ ግጭቶች ይኖራሉ። ያንን ግጭት ለማብረድ ዛሬም እየተሰራበት ነገር ነው እና በአጠቃላይ ስናየው ዘመናዊው ስርዓት መስርቶ የከተማው በአጠቃላይ ወደ ገጠሩ ሄደው በሙሉ ማስተናገድ ስላልቻለ ክፍተት አለ። ያኛውንም የመናቅ ጉዳይ አለ። አሁን በሀገር ሽማግሌዎች የምንፈልገው ምንድን ነው? ስርዓት ተዘርግቶለት መንግስት እውቅና አግኝቶ በየቦታው አሁን በገዳዎቹ ስርዓቱን እየዘረጉ ነው። በአማራም ክልል እንደዛው እየተሰራ ነው። በሶማሌዎቹም ክልል እስከ ወረዳ ድረስ ከታች ድረስ የተዋቀረ ነው። ይሄ የተዋቀረው ስርዓት ኖሮት በህግ ማዕቀፍ ገብቶ እንደ አማራጭ ስርዓት የሚሆንበትን ነገር ካመጣ
የባህል ፍርድ ቤቶች ማለት ነው። የባህል ፍርድ ቤቶች ማለት ነው።
የባህል ፍርድ ቤቶች ነው። አሁን በዚህ ላይ አብዱልፈታህ አብደላ ብዙ ሰርተዋል። 10 መጽሐፎች ጽፈዋል። እና ግጭት ብቻ አይደለም የምናወራው፣ ፍትህን ነው የምናወራው። በአጠቃላይ ስርዓቱን ነው። ወደዛ ካላመጣ ነው ግጭት ብቻ የሚሆን ከሆነ እናሳንሰዋለን። ሽምግልናውንም ስራውን እናሳንሰዋለን። የራሱ መንፈሳዊ ስሜት አለው። ያንን ሁሉ አዋስተን ተቀብለን የምናስኬደው ከሆነ እንደ አማራጭ ስርዓት ህንዶችም ሌሎች ሀገር እንደ አማራጭ እያመጡት ነውና አሁን ሄር ኢሴ በዓለም አቀፍ ደረጃ ስለታወቀ እኛም ከዛ የምንማረው ነገር አለ። በየባህሉ የራሱ የሆነ ስርዓት ስላለው ሞታ አልልም፣ ደከመ እንላለን። የደከመውን ደግሞ እንደገና አይተን ምንድን ነው የምንማርበት፣ ከዘመናዊስ ጋር ስናወዳደረው ምንድን ነው ክፍተቱ? አሁን በፍርድ ቤትም በኩል ቢሆን ይህንን ነገር ስራ ላይ እናውል እያሉ ነው። ብዙ ሴሚናሮች ተካሂደዋል። ምክንያቱም መዝገብ አገላብጠን መፍትሄ እንደማንመጣ እየተረዳ ነው። መዓት መዝገቦች አሉ። እሱን መጨረስ የሚችል ዳኛም ተቋምም የለም እና የግድ ይሄ አስፈላጊነቱን መንግስት አውቆ ስርዓት አበጅተንለት ግጭትም ሲነሳ ከህብረተሰብ ውስጥ ነውና ሽምግልናው ያለው፣ ችግሩ ገና ጭስ ጭስ ሲል ማድረቅ የሚቻልበትን ሁኔታ መመዝረከት እንችላለን። እና ይሄ early warning system አሁን ኬንያኖቹ እየተጠቀሙበት ነው። Early warning system እየሆነላቸው በምርጫዎቹ የነበራቸውን ችግር እያቃለሉ መጥተዋል። እኛም ከነሱ ልምድ መውሰድ አለብን ማለት ነው እና ገና ከመሰረቱ ችግር ሲኖር ተባብሮ ማጥፋት የሚቻል፣ ከፍ ሲልም ለመንግስት አሳውቆ አንድ ላይ የሚሰራበት ሁኔታ ማመቻቸት ያስፈልጋልና ደከመ ላለው የለም አይደለም፣ ማጠናከር አስፈላጊ ነው።
መስራት ይጠበቅብናል።
በጣም በጣም።
ወደ ጅማ ስቱዲዮ እንሂድና አባታችን በጣም በሚያምር መልኩ ነው እየነገሩን የነበረው እዛው አካባቢ ላይ ያለውን የሽምግልና ስነ ስርዓት ነገርን ከማሳደር እንዲረግብ ከማድረግ ጀምሮ አባቶች የሚያደርጉትን ነገር እየነገሩን ነውና የሀገር ሽማግሌዎች ምን ያድርጉ? ወጣቱ ትውልዱ መስማት እንዳለበት እሙን ነው። ነገር ግን ይህችን ሀገር ወደ ተሻለ ነገር እንድትደርስ ለማድረግ ስርዓትን፣ ባህልን ጠብቆ ደግሞ እርቅም ለመፍጠር ምን መደረግ አለበት? መንግስትስ ምን ያድርግ ይላሉ?
እንግዲህ አመሰግናለሁ። ይህን ስርዓት ለማስቀጠል የተለያዩ ፕሮግራሞች ቢዘጋጁና awareness መስረጽ ወደ አዲሱም ትውልድ አንድ ምሳሌ መስጠት ፈልጋለሁ። አሁን እንደ ጅማ አሁን በየጎዳና የሚታዩ ህፃናት በአብዛኛው ወደ ውጭ የሚወጡት በቤተሰብ ውስጥ ባለ ግጭት ነው። በቤተሰብ ውስጥ በአባትና በእናት መካከል ባለ ግጭት፣ በፍቺ፣ በሞት ወዘተርፈ በሚወጡበት ጊዜ ለተለያዩ መጥፎ ጎጂ ባህሎች እየተዳረጉ ትውልዱ እየተበላሸ ነው። ስለዚህ በጎዳና ላይ ያሉ ደግሞ በጣም ጸያፍ ጸያፍ ለጆሮ መስማት የሚያስጠሉ ነገሮችን ሲናገሩ እንሰማለን። ስለዚህ ጅማ ዙሪያ ምንድነው የሀገር ሽማግሌዎች የተደረገ ነገር እነዚህ ልጆች በሚውሉበት ውሎ ላይ፣ ምክንያቱም ትውልድ ከዛ ነው የሚጀምረውና ህፃናቶቹ ስፖርት በሚሰሩበት በሚጫወቱበት በየትምህርት ቤቱ እነዚህን ጸያፍ ስድብ የሚሳደቡ ልጆችን እግር ኳስ ቦታ አሰልጣኞች እነዚህ የሚሳደቡትን ልጆች ለአንድ ለሁለት ጨዋታ እንዲቀጡ፣ ከደገሙ እንዲባረሩ በማስደረግ፣ ትምህርት ቤት ጠዋት ሰልፍ አድርጎ ባንዲራ በሚያወጡበት ሰዓት ለትምህርት ቤቱ ለየትምህርት ቤቶቹ ጽዳቶችን ጀምሮ የጓሮ አትክልቶችን የመሳሰለ ከመትከል ጀምሮ ስድብ የሚሳደብ ልጅ ወላጁን ይዞ እንደሚመጣና ማን ማንን እንደሚሰድብ እርስ በራሳቸው እንዲነጋገሩና እንዲያወጡ በማድረግ expose በማድረግ ወደፊት በማምጣት ይህን ነገር ከቤተሰብ አደባባይ ድረስ ያሉትን ስድቦች በጣም ጸያፍ ጸያፍ ስድቦችን እያስቀርንና ትውልድ እየታነጸ ነው። ሌላ ሁለተኛው ነገር ባህላዊ ፍርድ ቤቶች አሉ። አሁን ፍርድ ቤቶች አሉ በአባገዳ ስርዓት ስር የተደራጀ። የአባገዳው ፍርድ ቤቱ ራሱ ሰዎቹ ምክንያቱም ፍርድ ከሁለት አንድ ሰነድ ባለው መረጃ ላለው ነው የሚፈርደው ፍርድ ቤትም ፖሊስ ጣቢያ። የሀገር ሽማግሌ ግን አንዱን ጠቅሞ አንዱን ባዶ እጁን አያስገባም። ቢያንስ 50 50፣ 60 40፣ 30%፣ 20% እንደ ጉዳቱና እንደ ባለድርሻው የመለያየት ነገር ነው የሚሰራው። ማንም ሰው ባዶ እጁን አይገባም በሽማግሌ የተያዘን። ስለዚህ ይህን ነገር ለማስቀጠል በየእምነት ቦታ ያሉ የእምነት አባቶች መስጊድም፣ ቤተ ክርስቲያንም፣ በቸርችም በተለያየ ቦታ ይህ ግጭት ሊያስነሳ የሚችል ትምህርት አልፎ አልፎ የሚሰጥበትንና ይህን ደግሞ የሚዳኙ ሰዎች በመሰረቱ ሽማግሌ ሲባል በእድሜ ከፍ ያሉ ታዋቂ ሰዎች፣ በማህበረሰቡ ውስጥ አንቱ የተባሉ ሰዎች፣ ቅድም እንዳልኩት የማይናደዱ፣ ቂም የማይዙ፣ ፍትሐዊ የሆኑ ሰዎች፣ በማህበረሰቡ ዘንድ የታወቁ ሰዎች ቀድሞ ነው ያለ። ስለዚህ እነዚህ ሰዎች በሽምግልና ውስጥ በተካተቱ ሰዓት ነገሮች ከግጭት ወደ ሰላም የሚመጡበት ነው። አሁን ለምሳሌ ጅማ ዙሪያ ያሉትን ግጭቶች፣ ጫካ ያሉትን ወጣቶች፣ ከመንግስት ጋር ግጭት ያሉትን አካላት ሽማግሌ ጫካ መሳሪያ ይዞ የሄዱበት ስፍራ ሄዶ ነው እነዚህን ሰዎች ወደ ሰላም መድረክ እያመጣ ወደ የቤቶቻቸው እያመጣ ከመንግስት ጋር thank you። መንግስትም በዚህ ሰዓት ምንድን ነው የተጋጩትን አካላት ሽማግሌ ይዞ የመጣውን ላለማሰር ትምህርት ብቻ ይዞ በመልቀቅ እየሰራ ያለው ነገር በጣም የሚያበረታታ ነው። ስለዚህ መንግስትም ቢሆን እነዚህን አካላት ሽማግሌ አባቶችን በማደራጀት በየቦታው ቦታ የሚገናኙበትን ቦታ በማመቻቸት የሚያስፈልጋቸው ሎጂስቲክ ነገሮችን እንዲያመቻችና ይህንን የሽምግልናና ባህላዊ የግጭት አፈታቶችን በመሀልም ገብቶ የማበረታታት ስራ ቢሰራ፣ ቅድም ፕሮፌሰር እንዳሉት ጠረፍ ሳይሄድ ድንበር ጋር ሳይደርስ እዚሁ ከቤታችን ጀምሮ ያለው ነገር ሰላም እንዲያገኝና በሽማግሌ እንዲያዝ ማድረጉ በዩኒቨርሲቲም ዙሪያ፣ በተቋማት ዙሪያ፣ በሕግና ፍትህ ስርዓት ዙሪያ ይህንን ነገር እንዲበረታታ ማድረግ ትልቅ ውስጥ እንትን ያገኛል ብዬ ነው የማስበው። መፍትሄ ያገኛል ብዬ ነው የማስበው።
መልካም።
ፕሮፌሰር፣ የመጨረሻ እናድርገውና እንግዲህ ዘላቂ ሰላም እንዲፈጠር እነዚህን መንገዶች መከተል ያስፈልጋል የሚለው ላይ ሁሉም ይስማማል ብለን እንጠብቃለን። እንደ ሀገር ደግሞ ብዙ ችግሮች አሉብን፣ እነዛን ለመፍታት ልንጠቀምባቸው ይገባል የሚለውን ሀሳብ ማንሳት ይቻላል እና ከማን ምን ይጠበቃል? ምን እናድርግ? አሁን እነዚህ ስርዓቶች እንግዲህ የሚያክሙ ናቸው፣ ደግሞ ነገሩን ከፍ አድርገ ነው ፍትህም ላይ የሚሰሩ ናቸው የሚል በጣም ሰፊ ሀሳብ እየሰጡን ነበረ። ደግሞ ከመቼውም ጊዜ በላይ የተጠኑበት ሰዓት ነው ብዬ አስባለሁ። ብዙዎቹ እየተጠኑ እነዚህ ናቸው፣ ጥቅማቸው ይሄ ነው፣ እንዲህ አይነት ነገሮችን አምጥተውልናል እየተባለ የሚነገርበት ሰዓት ነው እና አሁን ወደ ጥቅሙ ወደ መጠቀም መሄድ የለብንም ወይ እና ለመጠቀም ምን እንስራ?
እሺ፣ ለዚህ ማዕቀፍ እንዳልኩት ማዕቀፍ ያስፈልገዋል። የህግ ማዕቀፍ መዘጋጀት ያስፈልጋል። ምክንያቱም informal በሆነ መልክ ብቻ ስንቸገር ሽማግሌዎች የት አሉ ብሎ መጠየቁ ብዙም አይጠቅመን ይሆናል። አሁን የጋሞ አባቶች በጣም stark በሆነ አይተነዋል፣ ሚዲያ ላይም ብዙ ተዘክሯል እና መሰል ነገር አሁን ሽማግሌዎች ስንሰባሰብ በኢትዮጵያ አጠቃላይ ችግር ሲኖር በነበረበት ሁኔታ ወጣቶቹ መሀል ገብቶ መጀመሪያውን ገፈት ቀማች የሚሆኑ ሽማግሌዎች ናቸው።
የድንጋይ ውርወራውንም ጥይቱም ባይሆን at least ከዛ መለስ በሆነ ማስታረቅ የቻሉት በኢትዮጵያ ውስጥ እነሱ ናቸው በብዛት በየቦታው። አሁን እውቅና አግኝቶ ስርዓት ከተዘረጋለት፣ አሁን ፓርላማ ደርሶ አንድ ህግ ረቂቅ እየተነጋገረ ነው። ረቂቁ ደርሶ ከጸደቀ ህጋዊ አካል ይሆናል ማለት ነው። ቅድምም እንዳልኩት ከታች የሚነሳውን ችግሮች ይፈታል ማለት ነው። ከራሳችን ጋር መታረቅ፣ ከተፈጥሮ ጋር መታረቅ ከጀመር ለስራ ወጣቱን ቅድም እንዳሉት አባታችን ስራ አጥነቱን እንዴት ነው የምንቀርፈው? ወጣቱ idle ከሆነ፣ ስራ ከሌለው፣ ስራ የለኝም ብሎ ካመነ የችግር ምንጭ ይሆናል ማለት ነው። በስራ የሚጠመድበት አይነት ሁኔታ አስተሳሰቡን ከተፈጥሮ ጋር የሚታረቅ ከሆነ ይህንን የሚሰሩት የሀገር ሽማግሌዎች፣ የሃይማኖት አባቶች ናቸው። ሁሉም ድርሻውን በስርዓቱ ከሰራ፣ ሁሉም የፖለቲካ ካደረገው ችግር ይሆናል ማለት ነው። መንፈሳዊን ስሜት አሁን የሀገር ሽማግሌውም ሃይማኖት አባቶች ለዚች ዓለም አይደለም ለዛኛውም ነው የሚሰሩት፣ ለዚህኛው ብቻ አይደለም። መንግስት ግን ለዚችኛው ዓለም ብቻ ነው የሚለውና ያንንም complement የሚደጋገፉበትን ሁኔታ ማመቻቸት ግድ ነው። የሚዲያውንም ሁኔታ የ social media ውንም እንደምናየው ጦርነቱን ወሬ ከፈታው የሚሉት ጦር ከፈታው ወሬ ከፈታ የፈታው ነው የሚብሰው። ወደዛ የሚያስገባን ምንድን ነው ብሎ መጠየቅ ነው። ከራስ ጋር ለመታረቅ ነው። ከራስ ጋር መጣ አሁን የሀገር ሽምግልናው ቅድም እንዳሉት ህብረተሰቡን ነው የሚያስታርቀው። አሁን ደም መላሽ አይነት ስናነሳ አንድ ሰው አንድ ሰው ይገልና ደም መላሽ ተብሎ ቤተዘመድ በሙሉ የሚያልቅበት ሁኔታ ይሆናል። ያንን ሽማግሌ ነው የሚያስታርቀው። በጋብቻም ምናምን ያደርቀዋል ማለት ነው። ስርዓቱ ዛሬም አለ ኢትዮጵያ ውስጥ። እሱን እንደገና እንዲያብብ ማድረግ ነው። በፍትህ ስርዓቱም ይህንን እንደ ድጋፍ ተጠቅሞበት ችግር የሚፈታበት ነገር ካመጣ የሀገር ሽማግሌዎችም ተዋቅሮ በስርዓት ኖሯቸው ድርሻቸው ተለይቶ የፖለቲካ አይነት አይደለም እዛ ውስጥ የሚገቡበት ሁኔታም የላቸውም። ያው የሞራል ጫና ማሳደር ነው። የፖለቲካ ግጭት ሲኖር የሞራል ጫና ማሳደር ነው እኛ ስራ። እባካችሁን ተው ነው፣ ዳኝነት አይደለም የምንቀመጠው እና ህብረተሰቡ አንድ ላይ ሆኖ ጫና የሚያሳድርበት ከሆነ ወደ መንፈሳችን እንመለሳለን ማለት ነው እና የሚዲያውም የመንግስትም ድርሻ የሀገር ሽማግሌዎቹም የወጣቱን በስራ እንዲጠመድ ካደረግ ችግራችንን በሙሉ እንፈታለን ብዬ ተስፋ አድርጋለሁ። አሁን የሄር SLI ላይ ብዙ መስራት አለብን። At least በዓለም አቀፍ ደረጃ ሶስቱንም ጅቡቲንም፣ ሶማሊያንም ኢትዮጵያንም የሚያስታርቅ የህግ ስርዓት ነውና እሱን አንስተን ሌሎቹንም ህግ ስርዓቶቻችንን ማስመዝገብ ያስፈልጋል ነው የምለው እና ያኔን እያከበር ነው ስንመጣ ተጠቃሚ እንሆናለን ማለት ነው።
መልካም። የታሪክ ምሁርና የሀገር ሽማግሌ ፕሮፌሰር አህመድ ዘካሪያ ስለ ጊዜው እናመሰግናለን። እንዲሁም ከጅማ ኢቢሲ ስቱዲዮ የሀገር ሽማግሌ አብዱለጢፍ አባገረው ስለ ሀሳቦ እጅግ አድርገን እናመሰግናለን። መልካም ቀን ይሁንላችሁ።
መልካም ቀን።
ይስጥልኝ።